ረበለው ረበለው ሀይሚ ቆረጠች፣ በቃ አመረረች። ብሩኬን ቻው በቃኝ አለች፣ አሰናበተችው። ብሩኬም መንገዱ ጨርቅ ያደርግልሽ ብሏታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናል ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share በማድረግ አበረታቱኝ። ወደ ፍትፈታችን ተመልሰናል። እንኳንም ተመለሽ እንድትሉኝ እወዳለሁ። እንዴ እንግዲህ ትናንትና ሀይሚ በለቀቀችው ቪዲዮዋ ላይ ብሩክ ማነው ይቅርታ ቅዱስን እንግዲህ ቅዱስ በቃ ከአንቺ ፍቅር ይዞኛል፣ ካላንቺ መኖር አልችልም፣ በቃ ከብሩኬ እንድትቆርጪ ከሀገር ይዤሽ መውጣት አለብኝ። እዚህ ሀገር ውስጥ እያለሽ ከብሩኬ ስለማትቆርጪ ከሀገር ስንወጣ ነው የምትቆርጪው እና እኔና አንቺ ከሀገር መውጣት አለብን ሲላት ነበር። እና አይ እሷም በማንገራገር ላይ ነበረች፣ ሁለት ልብ ነበረች ማለት ነው። እንግዲህ ሀይሚ ዛሬ ቆራጥ አመራር በቃ ተናግራለች፣ አምራለች፣ እንቅጭ እንቅጯን ተናግራለች ማለት ነው። ትናንትና አንገራግራለች፣ ዛሬ ግን ልኩ አስገብቷታል ማለት ነው። ማን ፍቅር ዳኛው ልበል፣ ፍቅር ጎበዙ ልበል እና ስለዚህ አሁን እንግዲህ ሀይሚ ተናግራለች እንቅጭ እንቅጯን። በቃ ብሩክዬ እንግዲህ ቻው፣ እኔ መሄደ ነው ከቅዱስ ጋር ምን ትለኛለህ? በቃ የስንብት ደብዳቤ ከምሰጥህ በአካል መተህ ብንሰነባበት ይሻለናል ብላ እንግዲህ አስጠርታ በስነ ስርዓት ብሩኬን ልሄድ ነው በቃ የት ትሄጃለሽ ሲላት በቃ ልሄድ ነው ቅዱስ ጋር ከሀገር መውጣት ስላለብኝ ከቅዱስ ጋር እንግዲህ ያለ ቀሪ ዘመኔን ከእሱ ጋር ላደርግ ከሀገር ለወጣ ነው እንድንረሳሳ ብለዋለች ማለት ነው። በዚህ አጋጣሚ እንግዲህ ሀይሚ ይቅናሽ ለማለት እንወዳለን። ሌላ መችስ እሄዳለሁ ላለ ሰው መንገዱ ጨርቅ ያድርግልህ ነው የምንለው አይደለ? ግን ብሩኬ ያሳዝኖኛል የምር በተሰበረው ልቡ ነው ያው እሱ ለራሱ እንደዛ ስትለው ታዲያ ምን አድርግ ነው የምትይኝ? ሂጂ በቃ መንገዱን ጨርቅ ያድርግልሽ ነው ያላት። በተሰበረው ጎኑ ማለት ነው። በጣም ልቡ ተሰብሯል። ግን ምን ነው አንድ ሰው ስትወዱት መቼም ምንም ቢሆን ምንም ሲለያችሁ መጥፎ ነው። እንደው በእናንተ ጋር እንኳን ባይሆን እንደው እንደስተዛሬ እንኳን ባይሆን በቅርብ ርቀት ሆናችሁ እንኳን ስትገናኙ ደስ ይላል። ከሀገር ወጥቶ መሄድ አስባችሁታል? በጣም ከባድ ነው እና እንግዲህ ሊዳዬ እንግዲህ ብሩክን የግልሽ አድርጊው በቃ እኔ ፈቅጄልሻለሁኝ እና አደራሽን ብላታለች ማለት ነው። ሊዳ እንግዲህ አደራ ተጥሎብሻል። የድሮው የኔ ያላት ሀይሚ አዲስ ህይወት ከቅዱስ ጋር ጀምራለች። ከሀገርም ልትወጣ አስባለች። ልትወጣም ነው ተናግራለች። ስለዚህ አደራሽን እንዳይጎዳብኝ ብላሻለች ማለት ነው። ያው እንግዲህ ግን እዚህ ላይ ሀይሚን አደነኳት። ምን ነው ብትሉኝ አንዳንድ ሰው አብሮ ያሳለፈውን ነገር ሁሉ ይረሳልና በጣም ያስጠላችኋል። በቃ ከሄድሽ ሄድሽ ነው በቃ የመረሳሳት ነገር አለ አይደል? ቢመችሽ ባይመችሽ፣ ቢመችህ ባይመችህ ደንታም የላቸውም። ግን እሷ ድሮ ያሳለፈችውን የዛሬውን አያድርገውና ድሮ ያሳለፈችው በቃ ትውስታ በማድረግ አደራ ብላለች ማለት ነው። የብሩኬን ነገር አደራ፣ ይቅርታ፣ የብሩኬን ነገር አደራ ብላለች ማለት ነው ለሊዳ። ሊዳ ደግሞ አደራውን ትወጣለች ብዬ አስባለሁ። ለጊዜው ግን ብሩኬ ቅምም አላለው፣ አደራ አለች አላለች። ምክንያቱም እሱ ውስጡ ተሰብሯል ለጊዜው ማለት ነው። እስከሚለምደው ድረስ ይለመዳል፣ የማይለመድ የለም በነገራችን ላይ አይደለም። እና ስለዚህ ሀይሚ ዛሬ እንግዲህ እንዳመረረች ወጥታ ተናግራለች። በመራር በቃ በጣም አምርራለች። በቃ ምንም የምታወላውለው ነገር የለም። ለወጣ ነው እንግዲህ ብሩክዬ፣ ለእኔም ያለኝ ቀሪ ዘመን ጥሩ ያድርግልኝ፣ ለአንተም እንደዛው ብለዋለች ማለት ነው። ብሩክም እንግዲህ እየዛተ ነው። በነገራችን ላይ ሊዲያ በቃ ልብሽ በቃ ካሁን በኋላ ዳይበል፣ እኔ አልነካም፣ እየተጠራጠርሽኝ ነበረ። አሁን ግን በቃ የግልሽ አድርጊው እህቴ፣ እረዳሻለሁ። ስለ ፍቅር የሚያውቅ ሰው ሁሉንም ይረዳል። አንቺ ደግሞ እሱ ባያፈቅርሽም አንቺ አፍቅረሽዋል። እኔ ተረድቼሻለሁ። ስለተረዳሁሽም ደግሞ በቃ ያፈቀርሽውን ሰው ማግኘት ስላለብሽ እኔ ብሩክን ላንቺ ፈቅጄልሻለሁ። ሲውል ሳድር ደግሞ እኔ እንዳፈቀረኝ ሁሉ አንቺንም ነገ በፍቅር እቅፍ ውስጥ ይጨምርሻል ብላ እንግዲህ ቆራጥ አመራር በቃ ተናግራ ቻው ቻው ብላለች ማለት ነው። እንግዲህ ብሩክዬ እንግዲህ ቻለው፣ ምን ይደረጋል። ከሊዳ ጋር ደግሞ እንግዲህ ያለውን ቀሪ ዘመንን ፏፈካ እንደ ሀይሚ ማለት ነው። ሊዱ ለነገሩ ትንሽ ዝም ያለች ትመስላለች። ሀይሚ ግን ወይ እንደኔ ቆሎ ምላስ ናት ልበል፣ እንደኔ ቆሎ ምላስ ናት። ጣል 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 ነው በቃ። እና ሀይሚዬ እንግዲህ ውጭም ሆነሽ ያው እንደው ስልክ እንዳትነፍጊው፣ ሌላው እንግዲህ አሰናበትሽው አይደለ? ስልክ እንዳትነፍጊው። እሱም እንግዲህ በተሰበረው ጎኑ መንገዱን ጨርቅ ያደርግልሽ ነው ያለሽ። ምንም አላለሽም ማለት ነው። ብሩኬ አይዞህ። ከሊዱያ ጋር እንግዲህ ያለው ቀሪ ዘመናችሁን ደግሞ ፏፍክት ብላችሁ ለኦደንሶቻችሁ በቃ ያለውን ነገር እንደምታስተምሩ እንደምታስተላልፉ ባለሙሉ ተስፋ ነን። እኛም አለናችሁ ለማለት እወዳለሁ። እንግዲህ ደግሞ ሀይሚ ምን ላይ ደርሳለች? ከቅዱስ ጋር ያላት እንግዲህ ቀሪ ዘመኗ እንደ ብሩኬ ብሩክ ይሆንላታል ወይስ አይሆንላትም? አብረን የምናየው ይሆናል። መቼም ከኛ ከ audience ኦቻቸው የሚደብቁት ነገር ስለሌለ ነገ እንግዲህ ሊዶም አደራዋን ትወጣለች ትወጣም እንግዲህ ሁሉም ያሳውቁናል ማለት ነው። ውድ ቤተሰቦቼ እንግዲህ ብሩክ ለጊዜው ልቡ ተሰብሯል። አይዞህ ለማለት እወዳለሁ ወንድሜ። እንግዲህ ሀይሚ እንኳን ደስ ደስ ብሏታል። እንግዲህ ከቅዱስ ጋር ያለው ህይወቷ እንግዲህ ጀምሮታል። አልጀምር፣ ቆይ እስኪ ጀምረዋል ጀምረዋል ብሏል። ብሩኬ ነው ያለው። እኔ እሷ ልጀምር ነው ልሄድ ነው ያለችው። ብሩኬ ጀምረሻል ብሏታል። እንደጀመረ ተናግሯል። ከዱ ጨርቅ ያድርግልሽ ግን በቀለዋለሁ ብሏል። እንግዲህ አላህ ይስጥር። ቅዱስ ራስን ጠብቅ ነግሬያለሁ። ራስን ጠብቅ። በሴት የመጣ ጣጣ አይመለስም። በሴት የመጣ ነገር አይበርድም። እኔ አይመለከተኝም፣ ምን አገባኝ ተናግሬያለሁ። በሴት የመጣ ነገር አይበርድም፣ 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 አይበርድም። ስለዚህ ብሩክ ጠንቀቅ በል በቃ ቅዱስ መርጣ ሄደች አይደለ? ተወ ትሂድ፣ ታንተ ይቅር፣ በረድ ሰከን በል። ይሄ የምትዝተው ዛቻ እንትን ዋጋ ያስከፍልሃል ማለት ነው። እና ውድ ቤተሰቦች እናንተስ ምን ትላላችሁ? ስለነ ብሩክና ሀይሚ? ከሀይሚ ከቅዱስ ጋር የጀመረች ህይወት ምን ይመስላል? ብሩኬን እንደ ጥላው ትሄዳለች። ከብሩኬና ከቅዱስ እንግዲህ የቱ ይሻላታል? እንግዲህ ሀሳብ አስተያየታችሁን እናንተ comment ላይ አስቀምጡልን ማለት ነው። ያለውን ደግሞ ወደፊት የምናየው ይሆናል አብረን። በሌላ ቪዲዮ እስከምንገናኝ ውድ ቤተሰቦቼ እንግዲህ like፣ share እያደረጋችሁ bye bye ብያለሁ።